ሰላም ጤና ይስጥልን ውድ የናሁ ፕሬስ ፕሮግራም ተመልካቾቻችን፣ እንኳን ለ2014 ዓ.ም በሰላም አደረሳችሁ። የ2014 የመጀመሪያው ሰኞ ላይ ነው የምንገኘው። ናሁ ፕሬስ ፕሮግራማችን በተለያዩ ጋዜጦችና መጽሔቶች እንዲሁም በማህበራዊ ትስስር ገጾች የወጡ ጽሁፎችን፣ ደራሲዎችን እየጠራን እንግዲህ የተለያዩ ትንታኔዎችን የምንሰጥበት፣ እንግዶች እየጋበዝን የምንወያይበት ፕሮግራማችን ነው። ናሁ ፕሬስ እንግዲህ ቀጣዩ ዓመት 2014 የመልካም ምኞታችንን የምንገልጽበት፣ መልካም መልካሙ የሚፈጸምበት፣ በጋዜጦችና በመጽሔቶችም መልካም ዜናዎችን የምናነብበት የምናይበት እንዲሆን ከወዲሁ ይመኛል። ለዛሬ እንግዲህ አንድ እንግዳ ጋብዘንላችኋል። ደራሲ ነው። የኢትዮጵያ ሃይማኖት ባህልና ታሪክ በሚል ከክፍል 1 እስከ ክፍል 3 መጽሐፍ የጻፈ ደራሲ ነው። ከሱም በተጨማሪ ከ2 ዓመት በፊት እንግዲህ የተለያዩ መጽሐፍትን ለአንባቢያን አብቅቷል። ከነዛም ውስጥ ያልተፈታው ውግዘት እንዲሁም ደም አልባው ሰማዕት የሚሉ መጽሐፍትን ለአንባቢያን አድርሰዋል። በተለይ ጸሐፊው እንግዲህ የአለቃ አያሌው ታምሩ ትምህርትና ቃለ ስብከቶችን በማሰባሰብ ከ150 በላይ ካሴቶችን record በማድረግ ወደ መጽሐፍነት ቀይረዋል። እኛም እንግዲህ ናሁ ፕሬስ በዚህ ሳምንት በመጀመሪያው ሰኞ እሳቸውን የጋበዝንበት ዋነኛ ምክንያት መስከረም ላይ ነው ያለነው። እንቁጣጣሽ ባህልን አክብረናል። እንግዲህ የመጀመሪያው የኢትዮጵያ ሃይማኖት ባህልና ታሪክ የሚለው መጽሐፍ ወጥቷል። አዲስ መጽሐፍ ነው። እሱ ለንባብ በቅቷል። መጽሐፉ ላይም እንግዲህ ምዕራፍ 5 ላይ ስለ እንቁጣጣሽ የተጻፈ አለ። መጽሐፉ ላይ እንግዲህ ከገጽ 50 ጀምሮ ስለ እንቁጣጣሽ ሰፋ ያለ ታሪክ፣ በተለይ ስለ መስከረም፣ ከመስከረምም እንግዲህ ስለ መስቀል አከባበር ተካቶበታል። በእንቁጣጣሽ ምዕራፍ እንግዲህ ኢትዮጵያ የተለየ የዘመን አቆጣጠር ያላት ናት። የራሷ ባህል ወግ ያላት፣ ለእነዚህም እንግዲህ የራሷን ምክንያትና በቂ ማሳመኛ በቂ ማስረጃ ያላት ሀገር፣ ልዩ ሀገር ናት ያለችን። ይህንንም የጻፈልን ደራሲ ዳዊት ገብረ መስቀል ቀኖ ነው። ከሱ ጋር ቆይታ የምናደርግ ይሆናል። በተለይ ደግሞ ጋዜጦችና መጽሔቶች በፊት ገጾቻቸው ምን ይዘው ወጡ የሚለውንም መለስ ብለን የምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣህ ዳንኤል፣ እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁኝ።
በጣም ነው የምናመሰግነው እንግዳችን ስለሆንክ። በተለይ እንቁጣጣሽ በዓልን አክብረናል ከ2 ቀናት በፊት ማለት ነው። ስለ እሱም በስፋት እንድትነግረን ነው። እንደ መግቢያችን ያህል ግን መጽሔቶችና ጋዜጦቻችንን አይታቸው ከሆነ ያው መስከረም መስከረም የሚሸቱ ጽሁፎችን ነው ይዘው የወጡት። ፍትህ መጽሔት ቅዳሜ ዕለት ነበር መውጣት ያለበት፣ በዓል ስለሆነ አርብ ዕለት ቀደም ብለው ነው ለህትመት አቅርበው ለአንባቢያን ያደረሱትና ፍትህ መጽሔት የፊት ገጹ ላይ 2013 የነበረበትን የገለጸ፣ ጦርነት እንደነበረ፣ ኮቪድ እንደነበረ፣ የተለያዩ ጭንቀቶች በኢትዮጵያ እንደነበሩ፣ 2014 ደግሞ ምን ሊሆን ይችላል በሚል ጥያቄ ምልክት በማድረግ ነው ፊት ገጿ ላይ ይዛ የወጣችው ፍትህና አንተም እስኪ እንደ መግቢያ ያህል ጸሐፊም ነህ፣ የሀገራችንንም ጉዳይ ከሃይማኖቱ ጋር እያቀናጀ ታውቀዋለህና ያለፈው ዓመት ምን ይመስል ነበር የሚለውም በጥቂቱ ብትዳስስልንና ቀጣዩ ዓመት ምን ተስፋና ምን ስጋት ይኖረዋል የሚለውም ብናይ እንደ መግቢያ።
መልካም። ከሁሉ አስቀድሞ እግዚአብሔር አምላክ ስራችንን ይባርክልን። እውነት ነው፣ 2013 እጅግ አስጨናቂ ዓመት ነበር። ብዙ ለአእምሮ የሚዘገንኑ መከራዎች የሰማንበት ያየንበት፣ ሀገራችን በነበረችበት ከፍታ የሚያቆሽሽ ያንን የማይመጥን ዓመትን ያሳለፍ ነው። እውነት ይህ ህዝብ ሃይማኖተኛ ነው ወይ? እግዚአብሔርን ያውቃል ወይ? ስነ ምግባር አለው ወይ? ሰብአዊነቱ ትክክል ነው ወይ ብለን እንድንጠይቅ የሚያደርጉ ብዙ እጅግ ከባባድ ነገሮችን ያሳለፍንበት ዓመት ነው። ከበሽታው በተጨማሪ በተለይ የእርስ በርሱ ጦርነት እጅግ ከባድ ነው። እኔ በጣም ነው የሚጨንቀኝ እሱን ሳስበው። ያንን ተያይዞ የመጣው ነገር already አሁን በመንግስት እንኳን የወጡት ሪፖርቶች እጅግ ብዙ ናቸው። የተፈናቀሉ አሁን ከ4 ነጥብ ምናምን ሚሊየን በላይ ህዝብ ተፈናቅሏል። በዚህ ሰዓት እኛ በምናወራበት ሰዓት ብዙዎቹ በረሃብ እየተሰቃዩ ነው። ረሃብ እየቀጣቸው ነው። ያ በጣም ያሳምማል፣ እንደ ኢትዮጵያዊነት ያማል። ይሄ ነገር በተደጋጋሚ ሊለቀን ያልቻለበት ምክንያት ምንድን ነው? እውነት ፖለቲካው ነው ይሄንን ነገር መፍትሄ የሚያመጣልን ወይስ የቱ ጋ ነው የተበላሸብን ይሄ መንገዳችን የሚለውን ነገር ቆም ብለን ሁላችንም በደንብ መፈተሽ ያለብን ይመስለኛል። አሁን የማየው ነገር በአብዛኛው አንዱ ከዛ ጋር ይወረውራል፣ አንዱ ከዚህ ጋር ይወረውራል፣ አንዱ የኔ ልክ ነው ይላል። በቃ አንድም ነገር እንኳን ስትመላለሺ እየተመዘዘ እየተሰነጠቀ እከሌ እከሌ ነው እከሌ እንዲህ ነው እየተባለ ነው እየሄደ ያለው እንጂ እውነት ቁጭ ብለን ተመካክረን ይሄ ነው ችግራችን ብለን የምናይበትን ልቦና እስካሁን አላገኘነውም። እንደኔ አስተሳሰብ እውነት ነው። ፍትህ የጻፋቸው ብዙ ነገሮች አሉ። ተመስገን በተለያየ መልኩ ብዙ ነገር ይጽፋል። እንደ ምንድን ነው የሚባለው እንደ ግምት ቀድሞ የመተንበይ አይነትም ነገር ብዙ ጽሁፎቹን ይጽፋል። አነብለታለሁ። በጣም ነው የማከብረው። ግን ሁሌ ፖለቲካዊ እይታ ነው ያለው። ይፈሩታል አብዛኛዎቹ ጋዜጦችም የጋዜጣ አዘጋጆችም። የኢትዮጵያ ችግር እንደኔ እምነት ፖለቲካዊ ብቻ አይደለም፣ ሃይማኖታዊ ችግር ነው። ኢትዮጵያ ውስጥ እየተደረገ ያለው የፖለቲካ ሂደት በሙሉ ከጀርባው ሃይማኖታዊ ግብና መዳረሻ አለው። ያንን ሃይማኖታዊ ግብና መዳረሻ በጨረፍታ ነው እየነኩ የሚያልፉት እና ያ ነገር ደግሞ በትክክል ተነግሮ መውጣቱ ለህዝቡ አለመነገሩ ህዝቡን ዋጋ እያስከፈለው ነው። እኔ በማቀው እዚህ ጋር አሁን እንዲህ ዝርዝሩን ውስጥ ባንገባ እንኳን ወደ በኋላ እየተነጋገርን ስንሄድ መዘርዘር ይቻላል። ሪፖርተርም ያወጣው አለ፣ እዛ ላይ ወደ 4800 ምናምን ሰው አካባቢ በኮቪድ ሞቷል። አሁንም ይሞታል። በጦርነት የሚሞተውን ቁጥሩን በትክክል ይሄ ነው ብለን አናቀውም። ያንን ስናስበው የእውነት ኢትዮጵያ አስጨናቂ ጊዜ ላይ ነች ያለችው። በዚሁ አጋጣሚ እዛ ያልተፈታው ግዘት መጽሐፌ ላይ አለቃ አያሌው ታምሩ የዛሬ 28 ዓመት ጥቅምት 1985 ዓመተ ምህረት ላይ ሙዳይ መጽሔት የሚባል ነበር። እዛ ላይ የሰጡት interview ላይ ምን ላሉ፣ ኢትዮጵያን እናድናት ብለው ነው የተናገሩት። እና የዚህ ህዝብ ችግር አሉ የክልል፣ የቋንቋ፣ የጎሳ፣ የሃይማኖት አይደለም። አንድነቱን አስተባብሮ ከድህነት ማጥ ውስጥ ሊያወጣው የሚችል ራሱ የመረጠው ሀቀኛ መሪ አለማግኘቱ ነው ይላሉ። አሁን ይሄ 28 ዓመት ወደኋላ ሄደን የተናገሩትን ስናየው አሁን ያለብን ችግር የጎጠኝነት ነው፣ የዘረኝነት ነው፣ የሃይማኖት ነው ብለው ነው ፖለቲከኞቹ እየሰሩ ያሉት። ህዝቡ ግን ያ አይደለም ችግሩ። በልቶ ማደር ይፈልጋል፣ ሰላም ይፈልጋል፣ ራሱን ከድህነት የሚያወጣበትን እድል ይፈልጋል። ያ እድል ግን እስካሁን አልተሰጠውም። እና ለምንድን ነው ይሄንን ህዝብ የምንለያየው የምንከፋፍለው? እንግዲህ ያኔ ህገ መንግስቱ አልወጣም። ይሄንን ሲናገሩ ህገ መንግስቱ ኢህአዴግ ያወጣው ህገ መንግስት 87 ህዳር 29 የጸደቀ የተባለው ህገ መንግስት አልወጣም። በሽግግር መንግስት ስር ነበረች ኢትዮጵያ ያኔ። እና ያኔ የሽግግር መንግስት እንደ ጥቆማም ነበር የሰጡት። ደርግ ምንም ይቺ ሀገር ታሪክ የላትም ብሎ ነበር። ስር ነቀል ለውጥ አደርጋለሁ ብሎ ሲመጣ እውነቱን ነው፣ እሱ ምንም ያየው ስላልነበረ ጨለማ ነው ብሏል። አሁን ደግሞ የ100 ዓመት ታሪክ ነው ያለን ተባለ። ለመዘባበቻ 100 ዓመት አግኝተናል ብለው ኢትዮጵያና ህዝቧ ካልጠበቋት በስተቀር ሀገሬ ገደል ጠርዝ ላይ የቆመች ይመስለኛል ያሉት። አሁንም ጠርዙ ላይ በጣም ተጠግታ ቆማለች። እንግዲህ በእግዚአብሔር ተስፋ አይቆረጥም። በዚያ አምናለሁ። የሆነ ነገር መጥቶ ኢትዮጵያ ከዚሁ ጥንቅጥ ትወጣለች ብዬ አምናለሁ። ተስፋም አላት ደግሞ ትንቢትም አላት። የመጨረሻውን ዘመን ይሄ ሁሉ መከራ ካለፈ በኋላ ኢትዮጵያ ትነሳለች፣ ህዝቦቿም ወደ ቀደመ ልዕልናቸው ይነሳሉ። ያንን እስክናየው ግን አሁን እኛ ራሳችንን አይተን ችግራችንን ተረድተን ወደ መፍትሄው ከመጣን መከራ ያጥርልናል፣ ይቀልልናል። አለበለዚያ ግን እያየነው እጅግ አስደንጋጭ ውድመት ነው የሚደርሰው ሀገራችን ላይ።
በትክክል እንግዲህ ቅድምም አንተ እንደጠቀስከው ሪፖርተር መጽሔት፣ ሪፖርተር ጋዜጣም በፊት ገጹ በርካታ ሀገራችን ላይ ያሉ ልሂቃንን አነጋግሮ የጻፈው ሰፋ ያለ ትንታኔ አለ። 2014 2013 እንግዲህ አልቋል። ቢያልቅም ግን ወደ 2014 ያስተላለፋቸው ብዙ መከራዎች አሉ። እነሱም መከራዎች እንዴት እንታደጋቸው፣ እንዴት እንሻገራቸው ሲል ነው የጠየቀውና የተለያዩ ልሂቃን የራሳቸውን ሀሳብ ሰጥተዋል። እንዴት መሻገር እንዳለብን ያለፍነውንም 2013 መለስ ብለው እያስታወሱ በትዝብት ቃኝተውታል። እኛም እስኪ የራሳችንን እይታ ማስቀመጥ አለብንና እንዴት ነው መሻገር የምንችለው ከገባንበት 2014ንስ እንዴት ነው በጥሩ ማሳለፍ የምንችለው? ከኛ ምን ይጠበቃል? ከእያንዳንዱ ማህበረሰብ ምን ይጠበቃል? ዋናው ችግራችንስ ቅድም ስትለው እንደነበረው ከሃይማኖት አስተሳሰብ ሊሆን ይችላል። ምን ይመስልሃል የሚለውን እንቀጥል።
አዎ፣ እኔ ዋናው ችግሩ ኢትዮጵያ እንደ ሀገር ስትሰራ፣ ዓለም ሲፈጠር ዓለም ጠቅላላ ነው የተፈጠረው። ኢትዮጵያ ግን ከፍጥረት ዘመን ጀምሮ ከእግዚአብሔር ጋር እድል ፈንቷ አብሮ የተቆራኘ ሀገር ነች። በዘመነ አበው በሕገ ልቦና በሚባለው በሕገ ኦሪት በሕገ ወንጌል ከእግዚአብሔር ጋር አብራ የኖረች ሀገር ናት። የተጻፈ ታሪክ እንኳን በትክክል የተመዘገበ የስነ መንግስት ታሪክ የ5000 ዓመት ታሪክ አላት። ከዛ ደግሞ 10 ትውልድ ከአዳም እስከ ኖህ የነበረው ትውልድ በዘመነ አበው በትውፊት በቅብብል እግዚአብሔርን ስታመልክ የነበረች ናት። ይህች ሀገር አሁን 66 67 ላይ ጃንሆይ ከስልጣን ሲወርዱ ያ ሁሉ የተከማቸ ሀብትና ታሪክ አያስፈልግም ነው የተባለው። ስር ነቀል ለውጥ ነው እናምጣ የተባለውና በማን ቤት ማን ለውጥ ያደርጋል? ይቺ ሀገር የእግዚአብሔር ሀገር ናት። ነቢዩ ዳዊትም እንዳለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው ያለው። ሌላ ዓለም ይህን ያህል የተሰጠው ክብር የለም። እናንተ ኢትዮጵያውያን እንደ እስራኤላውያኖች አይደላችሁምን ብሎ ነቢዩ አሞጽም ስለ ኢትዮጵያውያን የተናገረላቸው ናቸው። ይሄን የኢትዮጵያውያንን ሀብትና ከእግዚአብሔር ጋር ያላትን ግንኙነት ጠብቃ የኖረችው ይቺ ቤተክርስቲያን ናት። የዚች ቤተክርስቲያን ጤንነት የኢትዮጵያን ጤንነት ያመለክታል። ይቺ ቤተክርስቲያን ስትታመም ኢትዮጵያ ትታመማለች። በሁለመናዋ ጸሎቷ፣ በመስተበቁ፣ በኪዳን፣ በሊጦን፣ በቅዳሴው የምታደርገው ጸሎት በሙሉ የሕዝቡን የዕለት ተዕለት ሕይወት የሚዳስስ ነው። ስለ ነጋዴው፣ ስለ ገበሬው፣ ስለ ወታደሩ፣ ስለ ድውዩ፣ ስለ ጤነኛው፣ ስለ ጠፈር ድንበር ስለሚጠብቀው ወታደር፣ በባህር በየብስ ስለሚሽከረከረው ነጋዴ፣ ስለ ሁሉም፣ ስለ ወንዞች ውሃ እስከ ልካቸው እስከ ወሰናቸው እንዲሞላ፣ ከዛ ሞልተው ጉዳት አልፈው ተርፈው ጉዳት እንዳያደርሱ ስለ ሁሉም ነገር ነው የምትጸልየው። ያቺ ቤተክርስቲያን በሃይማኖት ሆና ነበር እስካሁን ይህንን ስትጸልይ የነበረችው። አሁን ግን ሃይማኖቷን ጥላለች፣ ማንነቷን አውልቃለች፣ ልብሷን ቀይራለች፣ ኦርቶዶክሳዊ ካባዋን አውልቃለች፣ የካቶሊክን ካባ ደርባለች። ይሄ ለኢትዮጵያ ትልቅ ቅጣት ነው። እግዚአብሔር አምልኮ የለመደባቸው ሀገሮች አሉ። ከነዛም ቀዳሚዋ ኢትዮጵያ ናት። ይህንን ነገር የቤተክርስቲያኒቱ አስተዳደር ነን የሚሉት፣ ጳጳሳት ነን የሚሉት፣ መነኮሳት ነን የሚሉት፣ ቀሳውስት ነን የሚሉት፣ መምህራን ነን የሚሉት ይህንን ነገር ቁጭ ብለው ሊያስቡበት ይገባል። እነሱ አሁን እያደረጉ ያሉት ምናልባት ይሄ ላይጥም ይችላል፣ ግን እውነቱን መነጋገር ስላለብን ነው። እነሱ እያስጨነቀላቸው ያለው ክብራቸው፣ ስልጣናቸውና ገንዘባቸው ነው። የሚያልቀው የሚረግፈው ህዝብ ምንም እያደረጋቸው አይደለም። ምንም የሚያሳዝናቸው አይደለም። ምህላ ይላሉ። በቤተክርስቲያን ስርዓት ኦርቶዶክሳዊ ከማያምን ጋር አብሮ አይጸልይም። የሃይማኖት አባቶች፣ የሃይማኖት የፖለቲካ ጉባኤ፣ በእቁብ የሚቋቋም ሃይማኖት የለም። በማህበር የሚቋቋም ሃይማኖት የለም። እነሱ ለፖለቲካ ቋንቋ ነው ይህንን እያደረጉ ያሉት ተሰብስበው።
ኢትዮጵያዊ እስከሆነ ድረስ ትክክል ነህ። በኦርቶዶክስ እምነት አንተ እንዳልከው ሊሆን ይችላል። ግን ኢትዮጵያ የሁሉም ሃይማኖት እምነት ተከታዮች ሀገር ናት። ተቻችለን የምንኖርባት፣ እንደውም ለሌሎች ዓለም መገለጫ የምትሆን ሀገር እንደሆነች እንግዲህ የተለያዩ ጸሐፊዎችም አስቀምጠዋል። ሁሌም የሚነሳ ሀሳብ ነው። አሁን አንተ እንዳልከው ጉባኤዎች የሚያዘጋጁት ምህላ ሊኖር ይችላል። ሁሉም ሃይማኖቶች አንድ ላይ ተባብረው ስለ ኢትዮጵያ ስለ መጸለይ ይመስለናል ብዙዎቻችን፣ እና እንደዛ ሊሆን አይችልም።
እንደዛ አይደለም። ማለት አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው ያለው እግዚአብሔር። የእግዚአብሔር ቃል ነው፣ አንለውጠውም። ሁሉም በራሱ እኮ መጸለይ ይችላል። ሁሉም ጠላቶች እኮ ናቸው፣ ይተዋወቃሉ። ውስጣቸው እኮ በጓዳ እኮ ምን እንደሚደረግ እናውቃለን። ፕሮቴስታንት ለኦርቶዶክሱ፣ እስላም ለኦርቶዶክሱ፣ ካቶሊክ ለኦርቶዶክሱ ምን ፍላጎትና ምን ሀሳብ እንዳለው እንተዋወቃለን። ይሄ በአደባባይ አንድ ነን ስለተባባልን አንድ አንሆንም። ዘይትና ውሃ አይቀላቀልም። ሁሉም የራሱን መንገድ ይዞ ይሂድ። ኢትዮጵያ ውስጥ እኮ ሌላ ሃይማኖት አይኑር አልተባለም። ይኑር፣ ሁሉም የራሱን ይዞ። እስካሁን እስላም አይሁዲዎች መጻተኞች ናቸው። ከክርስቲያኖችም ስደተኞች መጥተዋል። እስላሞችም ስደተኞች መጥተዋል። እስካሁን ኖረዋል እኮ ምንም ልዩነት ሳይፈጠር፣ ይህን ያህል ሳይመጣ ሁሉም የራሱን ጠብቆ ኖሯል። የግድ ከነሱ ጋር ካልኖርን እግዚአብሔር አልሰማችሁም አላለንም። እኛ እኮ የራሳችን ማንነት አለን። እስላሞች ብዙ ጊዜ ኖረዋል ኢትዮጵያ ውስጥ። እንደዚህ ዘመን አይደለም አኗኗራችን። በማህበራዊ ሕይወትም በጉርብትናም በቤተሰብም ደረጃ አለ። ይሄ ነገር ሲሆን ግን የጥላቻ የምን ነገር አይደለም። አሁንም ይሄ የምናገረው ስለ ጥላቻ አይደለም። በሃይማኖት ግን በሃይማኖት ትእዛዝ፣ ሕግ፣ ስርዓት አለ። ያንን ሕግ ስርዓት መፈጸም አንድ ነገር ነው። ሰው ደስ ይበለው ተብሎ እግዚአብሔርን ማሳዘን አይቻልም። የእግዚአብሔር ሕግ ደግሞ የእግዚአብሔር ሕግ ነው፣ የሰው ሕግ አይደለም። ሁሉም በራሱ ይጸልይ መብቱ ነው። ግን ተሰባስበው ለማን ነው የሚያቀርቡት? እሺ በህብረት ሆነው የትኛው አምላክ ነው የሚሰማቸው? አንድ ነን ካሉ ቢሆን መሆን ያለበት እንደኔ አለቃም እንደሚሉት እንዴት ነው ልዩነታችንን አጥፍተን ወደ አንድነት እንዴት እንምጣ፣ በዚህ ጉዳይ እናውራ ቢሆን ያ መልካም ነው። ግን ልዩነታቸው ጠርዝ ለጠርዝ ሆኖ ሁሉም አንዱ አንዱን ለማጥፋት ገመድ መሰናክል እየጠለፈ ባለበት ሁኔታ ላይ አብሮ መጸለዩ ለእኔ ፌዝ ነው። ይሄ ነው ትልቁ ችግር። ከዛ ባለፈ ግን ቤተክርስቲያኒቷ እኔ አሁንም የራሴን ቤተክርስቲያን ነው የምወቅሰው። የራሴ ቤተክርስቲያን የምወቅሳት ሕግ ተጥሷል፣ ስርዓት ፈርሷል። ያንን ሕግና ስርዓት ማስተካከል መቻል ነበረባቸው። ውግዘት አለ፣ 25 ዓመት የቆየ ውግዘት አለ። ያ ውግዘት መፈታት አለበት። የሊቃውንት ጉባኤ አባል ሰብሳቢ የነበሩት ናቸው ያወገዙት። ስለ ኦርቶዶክሳዊት ቤተክርስቲያን ብለው ነው ያወገዙት። ያንን ውግዘት እንዲፈታ ከዛሬ 2 ዓመት በፊት ሲኖዶሱ ሲታረቅ በቃ ሲኖዶሱ አንድ ከሆነ ልዩነት ከጠፋ አባቶች በፍቅር በአንድነት ጸሎት እናቅርብ፣ በቃ ወደ እግዚአብሔር እስቲ እንመለስ፣ ኢትዮጵያን ይቅር እንዲላት የኛ አንድ መሆን ነው ጥሩ ብለው ታርቀዋል። ይሄን ካረጉ ደግሞ ሁሉም ውጭም የነበሩት ውስጥም ያሉት የሚያውቋቸው የሚያከብሯቸው በሃይማኖት እንኳን ወዳጅ ጠላት የሚመሰክርላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ጠበቃ አለቃ አያሌው ታምሩ ያወገዙት ውግዘት አለ። ይሄንን ፍቱ እባካችሁ፣ ለእናንተም ለሀገሪቷም ለእኛም የሚጠቅም ነው።
አዎ፣ እንደው ካነሳው አይቀር እኔ ወደ መጽሐፉ ስንገባ ላነሳው ነበር ያሰብኩትና ስለ አለቃ አያሌው እንግዲህ ብዙ ነገር ይባላል። ተወግሰው እንደነበረም ቅድምም መግቢያችን ላይ ስናወራው ነበረ ከቀረጻ በፊት የነበረው ነገር ምን ይመስላል የሚለውን እስኪ፣ ምክንያቱም በሁሉም ዘንድ የሚያውቀው ሁሉም የየራሱ እውነት የሚለው የተቀበለው ነገር አለ። ደግሞ የእሳቸው እምነት አለ፣ የሚያራምዱት አስተሳሰብ አለ። ትምህርታቸውንም የሚሰጡት በቤታቸው ነው እንግዲህ ለልጆቻቸውና በቤታቸው የተቀመጡበትን ምክንያት እንዴት ከቤተ ክርስቲያኗ እንደተገለሉ በምን ምክንያት እንደሆነ እስኪ መለስ ብለህ ስለሱ ንገረን።
አዎ፣ የአለቃ አያሌው ታሪክ የሚጀምረው መታገላቸው አሁን አይደለም፣ ከአፄ ኃይለሥላሴ ጀምሮ ነው ይህንን ተጋድሎ ያደርጉ የነበረው። አፄ ኃይለሥላሴን መጀመሪያ የተቃወሟቸው ሀገር የግል ነው ሃይማኖት የጋራ ነው የሚል አዋጅ አውጀው ነበር። ይሄ ልክ አይደለም። ኢትዮጵያ የእግዚአብሔር ሀገረ ስብከት ናት። በማንኛውም ሀገር እያንዳንዱ ዓለም የየራሱ ኦፊሴላዊ ሃይማኖት አለው። በአረቡ ዓለም እስልምና ኦፊሴላዊ ሃይማኖት ነው። በሮም ካቶሊክ ኦፊሴላዊ ሃይማኖት ነው። በጀርመን ፕሮቴስታንት ነው። ሌሎች እምነቶች ግን አብረው አሉ፣ የሉም ማለት አይደለም። ኢትዮጵያ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት ናት። በኢትዮጵያ ሀገረ ስብከት ላይ ሌሎች ሀገረ ስብከቶች ሊሾምባቸው አይቻልም፣ አይገባም ብለው ፊት ለፊት ገፍተው የተቃወሙ ነው። ከዛ ጊዜ ጀምሮ ጃንሆይን ሲያጠፉ ይወቅሱ ይገስጹ ነበር። ከዛም ጃንሆይ አልፈው ደርግ ሲተካ ከተተኪው መንግስትም ጋር ይህንኑ አይነት የሃይማኖት ተጋድሎ ያደርጉ ነበር። ደርግ ኮሚኒዝም ብሎ በይፋ ሲያውጅ የሚደንቀው የቤተ ክርስቲያኒቱ መሪዎች ይህን የኮሚኒስቱን አስተሳሰብ ደግፈው ያራምዱ ነበር። ምን ችግር አለው? ወንጌልና ሶሻሊዝም አንድ ነው። ወንጌል ያለው ለሌለው ውስጥ ይላል፣ ሶሻሊዝምም ተካፍላችሁ ብሉ ይላል። ስለዚህ ምንም ችግር የለውም። በስመ ማርክስ፣ በስመ ኤንግልስ፣ በስመ ሌኒን እያሉ እንደ ስላሴ እያሉ ሁሉ እየተጠሩ ሹፈት የተደረገበት ጊዜ ነበር። በቤተ ክርስቲያን አስተምህሮ ላይ ይቤ ማርክስ፣ ይቤ ኤንግል፣ ይቤ ሌኒን፣ ሌኒን እንዲያለ ማርክስ እንዲያለ እያሉ የቤተ ክርስቲያኒቱ ሰዎች የቀይ ደብተር የኢሰፓ አባል ሆነው ብዙ ጥፋት ብፁዕ ቅዱስ አቡነ ቴዎፍሎስ በረከታቸው ይደርብና እሳቸውን ሁሉ እስከ ማስገደል ደረጃ ድረስ የደረሱ ናቸው። አሁን በቅርብ ያረፉት ፕሮፌሰር ጌታቸው ኃይሌ ደርግ ቤተክርስቲያንን የሚቆም የሊቃውንት ጉባኤ ላቋቁም ብሎ ሲመጣ እሳቸውና ፕሮፌሰር ጌታቸው ኃይሌ ናቸው ዋና የተቃወሙት። አቡነ ቴዎፍሎስም የተገደሉት ሶስት ጳጳሳት በመሾማቸው ነው ከደርግ እውቅና ውጭ። አንዱም አቡነ ጳውሎስ ናቸው። ያንን የተቃወሙ ፊት ለፊት በጊዜው የነበረውን መንግስት እስከ ሞት ደረጃ ቀለበት ውስጥ እስኪገቡ ድረስ በዛኛው መጽሐፌ ላይ ያለ ያልተፈታው ግዘት ላይ ይሄ ታሪክ ይሄን አድርገው ከዛ ልክ ደርግ ወድቆ ደግሞ ኢህአዴግ ሲገባ አሁን ያሉት ብፁዕ ቅዱስ አቡነ መርቆሬዎስ ማስተዳደር አልችልም ብለው ተሰደው ሄዱ። ማስተዳደር አልችልም ብለው ሲኖዶሱም አልወሰንም፣ በደብዳቤ ነው የወጡት። ይሄ የራሱን የቻለ ታሪክ አለ። የቀድሞ ጠቅላይ ሚኒስትርም የተናገረበት አለ ታምራት ላይኔ። ይሄ ሁሉ ሆነና አቡነ ጳውሎስ ተሾሙ። አቡነ ጳውሎስ ሲሾሙ የአቡነ ጳውሎስ አሿሿም ብዙ ጊዜ ጳጳስ በጳጳስ ላይ ተሾመ ነው የሚባለው፣ ግን አይደለም።
አቡነ ጳውሎስ በፓትርያርክ ላይ አልተሾሙም። የተሾሙት ባዶ እስከዛ በአቃቤ መንበር ነበር። አንድ ዓመት ክፍት ነበር መንበሩ። እኛ አቡነ መርቆሪዎስ ሲሄዱ እሳቸው መጥተው ተሾሙ። ባዶ ቤት አግኝተው ነው የተሾሙት። ከተሾሙ በኋላ ግን እዛ መጽሐፍ ላይ ያለው ምንድን ነው የሚለው? ሐምሌ 5 ዋዜማው ላይ ኦፕራሲዮን ተደርገው ነበር። ጥቁር አንበሳ የአንጀታቸው በሽታ ተነስቶና እዛ ኦፕራሲዮን በሚደረጉበት ጊዜ በሙታን ስርዓት ነበርኩኝ እኔ እና በህልሜ አባ ጳውሎስ በሰማያዊ ዙፋን ፊት ተከሰው ቆመዋል። ከአባ ጳውሎስ ኋላ ንስጥሮስ የክብር ልብሱ ተገፎ ቆሟል። ከኢትዮጵያውያን አበው ከቅዱስ ማርቆስ ጀምሮ እስከ አቡነ ቴዎፍሎስ ድረስ ያሉ ግብፃውያንና ኢትዮጵያውያን ሊቃነ ጳጳሳት ፍርድ ይሰጠን፣ 1600 ዓመት የቆየውን ስርዓት አባ ጳውሎስ አፍርሰዋል፣ ለውጠዋል። ስለዚህ ፍርድ ይሰጠን ብለው አቤቱታ ያቀርባሉ። እኔን የማላውቀው ኃይል ነጥቆ ወሰደኝ ይላሉ። በሙታን ስርዓት ነበሩ። ከዛ ከዙፋኑ የመጣው መልስ ምንድን ነው አሉ? ሂድ አንተ ያየኸውን የሰማኸውን ተናገር፣ ፍርድ እስከ ዕለተ ምጽአት ነው ብለው ውስጥ ውስጡን ከ85 ጀምሮ እስከ 88 ዓመተ ድረስ በተደጋጋሚ ይሄ ነገር መበላሸት እንደጀመረ፣ ስርዓተ ቤተክርስቲያን መለወጥ እንደጀመረ ሁሉ ይናገሩ፣ ያቀርቡ፣ ያሳስቡ ነበር። 87 ላይ መስከረም 1 ቀን አሲሲ የምትባል ጣሊያን ሀገር ሄደው በይፋ የካቶሊክ አባልነታቸውን አውጀው ያኔ የነበረው የቫቲካን ሬዲዮ መስከረም 7 ቀንም አስተላልፎታል። ይህንን ሁሉ አድርገው መጡ። በሲኖዶስ ጉባኤ ላይ ይሄ ነገር ትክክል አይደለም፣ እንደው ምንድን ነው የተባለው? የፓትርያርኩ ጉዞ በክብር መዝገብ በታሪክ እንዲጻፍ ሲባል ካሁን በኋላ እስክንድሪያ እናቴ ማርቆስ አባቴ የሚለው እንዲቀር ተብሎ ሲባል አይ ይሄ አይቀርም የአባቶቻችን ነው፣ እስክንድሪያ እናቴ ማርቆስ አባቴ የሚባለው ሕግ አይቀርም ብለው ረጅም ሰዓት ተከራከሩ። እሳቸውን ሰድበው አንጓጠው አስወጧቸው። ከዛ በደብዳቤ በፖስታ ቤት ለፓትርያርኩም ለሊቃነ ጳጳሳት ለሲኖዶስ አባላትም ሁሉ ያንን ባድራሻቸው ላኩ። ምንም መልስ አልተሰጠም። ጥር ላይ 88 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና የውጭ ግንኙነት የሚል መጽሐፍ ጽፈው አሳተሙ አባ ጳውሎስ። እዛ ላይ ብዙ ክህደት ወጣ። አባ ጳውሎስ ብቻ አይደሉም፣ ብዙ ሊቃውንት ብዙ ጳጳሳትም ተሳትፈውበት ነበር። ያንን መጽሐፍ ተበላሽቷል፣ ሕግ ተጥሷል፣ በይፋ ክህደት ጽፏል ብለው ደብረ አሚን ቤተክርስቲያን ተክለ ሃይማኖት አወገዟቸው። ልክ ያንን ውግዘት እንዳረጉባቸው ሲያውቁ፣ እንደጎዳቸው ሲያውቁ በአደባባይ ያወገዟቸው ውግዘት ሚያዝያ 18 ቀን እቤታቸው በፖስተኛ ከሚያዝያ 1 ቀን ጀምሮ ከስራና ከማንኛውም አገልግሎት ከቤተክርስቲያን ታግደሃል ብለው ደብዳቤ ሰጧቸው። ከዛን ዘመን ጀምሮ ቤተክርስቲያን አውደ ምሕረት ላይ ወጥተው ማስተማር እንዳይችሉ ተከለከሉ። በዚህ ምክንያት እቤታቸው ትምህርት ለሚጠይቃቸው ተማሪ የእሳቸውን በረከት ለሚፈልግ ማንኛውም ጉባኤ ዘርግተው እቤታቸው ማስተማር ጀመሩ። እቤታቸው ማስተማር የጀመሩበት ከዚህ ሁሉ ውጣ ውረድ በኋላ ነው። ምንም ነገር ማድረግ እንዳይችሉ 11 ዓመት የቁም እስረኛ ሆነው ነው የኖሩት እንዳይንቀሳቀሱ እና በዚህ ምክንያት ነው ይህን ያደረጉት። አለቃ እያሉ ወደ ጥያቄው ስንመጣ ማለት ነው።
ትክክል ነው። እንግዲህ ያው በመሀል ጥያቄውን መልሰናል። ወደ ሪፖርተር ጋዜጣ ነው የምመልሰው። አሁንም ያው ናሁ ፕሬስ ላይ ስለሆነ ያለ ነው። ሪፖርተር ያስቀመጠው የራሱ ልሂቃንን ጠይቆ የመፍትሄ ሀሳብ አለ። እኛም እንዴት እንሻገረው አሁን ግልጽ አድርገን ስናስቀምጠው አንተ የምትለው ሃይማኖቱ ላይ ችግር አለ፣ መስተካከል ያለባቸው አካሄዶች አሉ፣ ያልተቀየረ እስካሁን ድረስ ያልተቀየረ የተበላሸ አካሄድ አለ የሚል አስተሳሰብ መሰለኝ አሁን እንደተረዳሁትና እሱ ማለት ምንድን ነው በቀላሉ ለሰው በሚገባው መልኩ እሱስ እንዴት ነው መስተካከል ያለበት?
ዋናው ሚያዝያ 30 1988 ዓ.ም የሲኖዶስ አባላት 34 ጳጳሳት የፈረሙት ሕግ አለ። ከዛሬ ጀምሮ ሲኖዶስ ተጠሪነቱ ለአባ ጳውሎስ ነው ተብሎ ነው የተወሰነው። በቤተክርስቲያን ስርዓት ሲኖዶስ የመንፈስ ቅዱስ ተጠሪ ነው። ወንጌል ይደረጋል። ክብ ጠረጴዛ አለ። እዛ ላይ ወንጌል ተደርጎ ጉባኤያቸውን በእኩልነት ይመራሉ የሲኖዶስ አባላት። ያንን ውሳኔ ስብሰባ በሚያደርጉበት ሰዓት ላይ የማያስማማቸው ጉዳይ ቢመጣ መንፈስ ቅዱስ ይወስን ተብሎ ሁሉም ወደ ጸሎት ነው የሚሄደው። ያንን ሕግ ነው የሻሩት አባ ጳውሎስ። ያ ማለት ምንድነው? ሲኖዶሱ የአባ ጳውሎስ ተጠሪ ነው ማለት የመንፈስ ቅዱስን ቦታ አባ ጳውሎስ ወስደውታል። ያ ሕግ አልተሻረም፣ እስካሁን አልተለወጠም። በዛ ሕግ ነው ቤተክርስቲያኒቷ እየተመራች ያለችው። ይሄ ደግሞ ትልቅ ቅጣት፣ ትልቅ ጥፋት አምጥቷል ኢትዮጵያ ላይ። ይሄ ህግ ይሻሻል፣ ይሄ ህግ ይለወጥ ነው አንደኛው ጥያቄ። ሁለተኛው በዚህ ህግ ይሄን ህግ ታኮ እናንተ የፈረማችሁ ጳጳሳት ይሄን ህግ ማትሽሩ ከሆነ፣ ማታስተካክሉ ከሆነ ወደ እግዚአብሔር ቤተ መቅደስ እንዳትገቡ፣ እንዳትቀድሱ፣ ስመ እግዚአብሔርን እንዳትጠሩ፣ ልብሰ ተክህኖ እንዳትለብሱ፣ የእግዚአብሔርን ህግ ትክክለኛውን መንገድ አስይዛችሁ ነው። ይሄንን ካልሆነ ግን ሁላችሁም ውጉዛን ናችሁ፣ በአብ በወልድ በመንፈስ ቅዱስም ውጉዛን ናችሁ ብለው አወገዙ። ከዛ የቤተ ክርስቲያን አለቆች፣ ካህናት የነሱ ተባባሪ ሆነው ህዝቡን እያምታቱት ታውት እሱ ጥቅሙ ስለተነካበት ነው፣ ክብሩ ስለተነካበት ነው እያሉ እያምታቱት ህዝቡን አደረጉ። ካህናትንም አወገዙ። በጸሎተ ቅዳሴ ስማቸውን እንዳጠሩ በእንተ ብፁዕ ወቅዱስ ይባላል ቅዳሴ ላይ። ያ ጳጳስ የሚጠራው በሃይማኖት ሲሆን ነው። ሃይማኖቱን ከካደ ልንጠራው አንችልም። ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውጪ ከሆነ በጸሎተ ሃይማኖት በጸሎተ ቅዳሴ የኛ አባል ነው ብለን ልንጠራ አንችልም። ይሄንን እንዳታደርጉ አሉ። ካህናቱም አልሰሙም፣ እምቢ አሉ። ካህናቱንም አወገዙ። ምእመናንን ደግሞ እናንተ ናችሁ ገንዘባችሁን እየሰጣችሁ የአመፅ ገንዘብ ማካሄጃ ያደረጋችሁ፣ ጠላ እየጠመቃችሁ፣ ዳቦ እየደፋችሁ፣ ገንዘባችሁን እየሰጣችሁ ብዙ መከራ እንዲደርስ ያደረጋችሁት። በዚሁ አጋጣሚ ብፁዕ አባ ጳውሎስ በዛን ጊዜ የለብሱት የነበረው ልብሰ ተክህኖ 120 ሺህ ብር ነበር የሚያወጣው። ጥይት የማይበሳው መኪና ይገዙ ነበር። የክርስቶስን መስቀል መታመኛዬ ነው ያለ ጳጳስ ጥይት የማይበሳው መኪና ይዞ ይሄድ ነበር። ይሄ ሁሉ ከስርዓት ውጪ ነበር። በዓለ ሲመት ተብሎ የአባ ጳውሎስ ሲከበር የ3000 ብር ኬክ የአድባራት አለቆች ይዘው ስጦታ ይሄዱ ነበር። ይሄ ሁሉ ምእመን በተራበበት፣ ይሄ ሁሉ ሕዝብ በተንገላታበት አገር ለነሱ ለክብራቸው ሲባል ግን ብዙ ይደረግ ነበር። በህወሓት ይሄ ፖለቲካ አይደለም፣ እውነቱን ነው የምናገረው። ህወሓት ከተቀናሽ ሰራዊቶች ነበሩት። እነሱን አብዛኞቹ ከ3000 በላይ ቤተክርስቲያን ውስጥ ነው አምጥቶ የሰገሰጋቸው። ምንም ስልጣነ ክህነት የላቸውም፣ የቤተክርስቲያን ትምህርት የላቸውም። ግን በየቤተክርስቲያን አስተዳዳሪ፣ ሂሳብ ሹም፣ ጸሐፊ እስከ አስተዳዳሪ ደረጃ ደርሰው ቆብ ደፍተው መስቀል ጨብጠው የሌላቸውን ስልጣነ ክህነት ይዘው ህዝቡን የማይሆን ነገር ሲያደርጉት ነበር። ይሄ ሁሉ ነገር በደል ነው፣ ኃጢአት ነው አገሪቷ ላይ የሚያመጣው። ይሄ ነገር መስተካከል አለበት። አሁን ነጥቡ ይሄ ነው። ቤተክርስቲያኒቱ ከህግ ከስርዓት ውጭ ነች ያለችው። በህግ በስርዓት አይደለም እየተመራች ያለችው። ህግና ስርዓቷን የሆነ ድብቅ ኃይል ከጀርባው ሊያሳካ የሚችለውን ዓላማ የያዘ ኃይል ነው እየመራት ያለው። ሲፈልግ ከፖለቲከኞች ጋር ይጠጋል፣ ሲፈልግ ከባለሀብቶች ጋር ይጠጋል፣ ሲፈልግ እውቀት ካለች ሰዎች ጋር ይጠጋል። በማህበር ስም የተደራጁም አሉ። ይሄን ሁሉ እያደረጉ ቤተክርስቲያኒቷን ገዝግዘው ጣሏት። ይቺ ቤተክርስቲያን አንድ ችግር ሲመጣ ምዕመኗን ትሰበስባለች፣ ጸሎት ምህላ ታውጃለች። ግፋ ቢል 7 ቀን ነው በጣም ከበዛ፣ አለበለዚያ 3 ቀን፣ በአንድ ቀን መልስ ይገኝ ነበር። እና ይሄ ሁሉ አሁን ጋዜጦች የሰጡት መፍትሄ ሀሳብ እንደዚህ የሚሉት ሀሳብ ሁሉም ምሁራን የራሳቸውን ሀሳብ መስጠት አለባቸው። የሀገር ጉዳይ ነው። በኢትዮጵያ ጉዳይ ደግሞ ሃይማኖትና ቤተክርስቲያን የሚለያየው ነገር የለም። ፖለቲካና ሃይማኖት አይለያይም። እኔም እንደ ኢትዮጵያዊነቴ ነው ይህንን ሀሳብ የምሰጠው፣ እንደ ኦርቶዶክስ አማኝነቴ። ኢትዮጵያ መሰረቷም ጉልላቷም ቤተክርስቲያን ናት። አሁን የምናከብረውን አዲስ ዓመት ቀኑን ቀምራ ቆጥራ ያስቀመጠችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ጌታ ተጠመቀ ይላል፣ ተወለደ ይላል መጽሐፍ ቅዱስ። ቀኑን ግን አይናገርም። የተጠመቀበትን ቀን አይናገርም። ደብረ ዘይት ገባ፣ በደብረ ዘይት የዳግም ምጽአቱን መታሰቢያ ተናገረ። በሆሳዕና ሕፃናት ዘንባባ ዝንጣፊ ዘንጥፈው አመሰገኑት፣ ሕዝቡም ሁሉ ልብሳቸውን እያነጠፉ ይላል። ተሰቀለ ይላል፣ ሞተ ይላል፣ ትንሣኤ በዚህ ቀን ተነሳ ይላል። እነዛን ቀኖች ቆጥራ በቁጥር ሕግ አለ። የቁጥር ሊቃውንቶች አሉ። አቡሻህር የሚባል ትምህርት አለ ቤተክርስቲያን ውስጥ። እነዛ ሊቃውንት የቤተክርስቲያኒቱ ያንን ቀን ቀምረው በመንፈስ ቅዱስ አይተው አስተካክለው አምጥተውታል። ይሄ ሁሉ የኢትዮጵያ ሀብት ነው። ሰኞ፣ ማክሰኞ፣ ረቡዕ፣ እሁድ። አሁን እሁድ የመጀመሪያ ቀን ነው፣ አሃደ ነው። ሰኑይ ነው የሚለው ሰኞ፣ ማግሰኞ፣ ማክሰኞ፣ እነዚህን ሁሉ ስሞቻቸውን ከነት ፍቹ ያስቀመጠችው የኢትዮጵያ ቤተክርስቲያን ናት። ብዙ ብዙ ነገር ማለት ይቻላል ከህዝቡ ከባህሉ ጋር ያላት። የዚችን ቤተክርስቲያን መሰረት መንካት ሀገሪቱን መንካት ነው። ማንም ምንድነው ባለአዋቂ ቤት እንግዳ ናኘበት ይባላል። አሁን እየተደረገ ያለው እንግዳ መጥቶ ባለቤቱን አስወጥቶ እኔ ልኑርበት እያለ ነው።
አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብተው እየዋኙበት ያሉት መናፍቆች ናቸው። የማይገባቸው ሰዎች ናቸው። ኦርቶዶክሳዊ ያልሆኑ ናቸው። ነባሪቷን ቤተክርስቲያን የአንቺ ቤት አይደለም የኔ ቤት ነው ብለው እያስጨነቋት ያሉት እነሱ ናቸው።
ያው እያንዳንዳቸውን መጥራት ስለማንችል ያው አሁን እዚህ ጋርም ጠርተን ማናገር አንችልም፣ ማስረጃም ስለሌለን እሱን ሀሳብ እንለፈውና ወደ መጽሐፉ እንሂድ ብዬ አስባለሁ። ምክንያቱም እያንዳንዱ የምናነሳቸው ሰዎች ጥፋተኛም ቢሆኑ ማስረጃ ያስፈልጋል ለሁሉም ነገር። ትክክል ነው። ያንተ አስተሳሰብ ሊሆን ይችላል፣ ያለቃ አያሌውም ሀሳብ ሊሆን ይችላል እና ሰዎቹን ጠርተን መጠየቅ እስከማንችልበት ድረስ ስማቸውንም መጥራት ስለሌለብን ብዬ ነው። ግን እንደው አጠቃላይ የኢትዮጵያ ሃይማኖት ባህልና ታሪክ ብለህ መጽሐፉ ቁጥር 1 ወጥቷል እስከ 3 ድረስ እንደጻፍከውና በቅርቡ ሌሎቹ እንደሚታተሙ ነግረኸኛል እና እስኪ አጠቃላይ ስለ መጽሐፉ እንዴት አሰብከው? ወደ መጽሐፍ ለማሳተም እንዴት እንዳሰብከው፣ እንዴት እንደጻፍከው፣ process ኡ እንዴት እንደነበር፣ ተቀባይነቱንም ጨምረህ ስለ መጽሐፉ ንገረን እስኪ።
መጽሐፉ already ታትሟል። ሶስቱም ያው የስርጭት ጉዳይ ነው፣ የመረካከብ ጉዳይ ነው እንጂ already ታትመዋል። መጽሐፉን ለማተም ያነሳሳኝ ዋና ምክንያት አሁን የኢትዮጵያ ሊቃውንት ብዙ እውቀት አላቸው፣ ብዙ የሃይማኖት አመስጥሮ አላቸው እና ያ ግን በእንደዚህ አይነት ነገር ተጽፎላቸው የለም። እኔ በማቀው አንድ የትንሣኤ ዘጉባኤ ማተሚያ ቤት በኃይለ ሥላሴ ጊዜ የተወሰኑ ሊቃውንት በሬዲዮ ያስተማሩትን ትምህርት ገልብጦ ትምህርተ ስብከት ብሎ ያወጣዋል። የክቡር መላከ ብርሃን አድማሱ ጀንበሬ የእሳቸው ሐዲስ ሰውነት የምትል በሬዲዮ ያስተማሩት ትምህርት በመጽሐፍ ወጥታለች። እማቀው ሌላ ሊኖር ይችላል፣ ግን ሳስበው አሁን በአብዛኛው ኢትዮጵያ ውስጥ እየተተረጎመ ያለው የአቡነ ሺኖዳ ነው። አቡነ ሺኖዳ ግብፃዊ ጳጳስ ናቸው፣ የሉም በሕይወት ከዚህ ዓለም። የእሳቸው ያስተማሩት ትምህርት በዚህ ቀን እንዲህ ቦታ ያስተማሩት ትምህርት በዚህ ቀን እንዲህ ቦታ ያስተማሩት ትምህርት እየተባለ ግብፃውያኖቹ ወዲያው ትምህርቱን ወደ ህትመት ይቀይሩት ነበር። ወደ እንግሊዝ፣ ወደ ተለያየ ቋንቋ እየተረጎሙ ያሰራጩት ነበር ለመላው ዓለም። በዚህ በኩል ግብፃውያኖች በጣም ጠንካሮች ናቸው። በእምነታቸውም የአባቶቻቸውንም ታሪክ እግር በእግር በመልቀምና document በማድረግ በመሰነድ እነሱ የተሻሉ ናቸውና እነዚህን ትምህርቶች ጓደኛዬ ሳሙኤል ኃይሉ ነው ያኔ ቀርጻቸው የነበረው። በጣም የቅርብ ወዳጃቸው ነው። የመንፈስ ቅዱስ ተማሪያቸው ነው። በብዙ ነገር ይረዳቸው የነበረም ተማሪ ነው። እሱ ያለቃ አያሌው እዛ በምንማርበት ጊዜ እሱ ነበር ትልቁን ሚና ይጫወት የነበረው። መጽሐፍ ሲያሳትሙም ትልቁን እገዛ ያደርግ የነበረው። ወደ 4 መጽሐፍ በሕይወተ ሥጋ እያሉ ሲያሳትሙ ብዙ እገዛ እንዳረገም አውቃለሁ። እና እነዚህን መጽሐፍት በካሴቶች በትምህርቶች በካሴት ይዞ 2000 ላይ ለእኔ ሰጠኝ። እኔ ብቻዬን እንትን እልባቸው ነበር፣ እያዳመጥኩ እማርባቸው ነበር። ግን እኔ ብቻ እየሰማኋቸው እኔ ብቻ እያዳመጥኳቸው ከሆነ የጋን ውስጥ መብራት ነው። ምንድነው የሚለው ጌታ ራሱ? ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ፣ በሹክሹክታ የነገርኳችሁን በሰገነት ስበኩ ይላል። እና እሳቸው በግፍ በተለያየ ሴራ አውደ ምሕረት ላይ እንዳይወጡ የኢትዮጵያ ተጠያቂ ሊቅ ነበሩ። በኃይለ ሥላሴም በደርግም በኢህአዴግም። እንደውም ብዙ ጊዜ ይጠይቋቸው የነበሩት ቪኦኤ እና ጀርመን ድምጽ ብዙ ይጠይቋቸው ነበር። በተለይ ቪኦኤ በጣም ይጠይቃቸው ነበር። አሁን አዲሱ አበበም እዚህ ነው ያለው፣ በጣም ወዳጃቸው ነበር እሳቸው። እነ ንጉሴ አክሊሉም እንትን ይሏቸው ነበር፣ ይታወቁ ስለነበር። አሁን አዲሱ ትውልድ አያውቃቸውም አለቃ አያሌውን። በተለይ እድሜው ከ20 ዓመት በላይ ከ23 ዓመት በታች የሆነው ትውልድ አያውቃቸው። ስለዚህ የእሳቸው ትምህርት እውነተኛ ትምህርት የቀድሞ የኢትዮጵያ ሊቃውንት ያስተምሩት የነበረውን ትምህርት ብዙ ጊዜ የኢትዮጵያ ሊቃውንትን እንደ ኋላ ቀር የማየት ነገር አለ። በአብዛኛው ትምህርት ወንጌልን አያውቁም። ይሄንን የሚሉ ጠላትም ነው ይሄንን የሚያወራው ለማንኳሰስ። አብዛኛዎቻችን ግን እናምናለን እውቀትና ብቃት እንዳላቸው። ይሄን እውቀታቸውን ይሄን ብቃታቸውን በድምጽ ብቻ ያለውን በ website ኤ ተለቋል ትምህርቱ 150 www.danielgebremeskel.com ብለው ተመልካቾች ማየት ይችላሉ። ስለዚህ ድምፁን ማስማት የማይችሉ ድምፁን ደግሞ ሁሉንም በአንዴ ልታዳምጪው አትችሉም። ስለዚህ ወደ ጽሁፍ ቢቀየር አንደኛ በቅርብ ይሆናል፣ ተከማችቶ ይያዛል። ለተለያየ ጥናት ምርምር፣ ለታሪክ ምርምር የሚፈልጉት ሰዎችም እንደ ግብአት ያደርጉታል። በቤተ ክርስቲያንም ደግሞ የተለመደው መጽሐፍ ነው። ያንን እንዲደርስም በማለት አለቃ አያሌው ማን ናቸው? ያልተፈታው ውግዘት ሲወጣ ሁሌ ተቃዋሚ ብቻ አድርጎ ሰዎች ያዩዋቸው ነበር እና ብዙ ውዝግብን ፈጥሮባቸው ነበር። እግዚአብሔር ይመስገን ብዙም ሰው ደግሞ አውቋቸዋል፣ ብዙም ተረድቷቸዋል፣ ብዙም ንቅናቄ ፈጥሯል። በቤተ ክርስቲያኒቱ ውስጥ ይሄ ውግዘት ለምንድን ነው እስካሁን የቆየው የሚልም መጥቷል። ስለዚህ ያንን በ negative ያዩዋቸው የነበሩት ሰዎች እስኪ ይኸው ንጹህ ትምህርታቸው ይኸውና ከንጹህ ምንጭ የተቀዳ ነው፣ ያልደፈረሰ ነው፣ ክህደት የሌለበት ነው፣ እውነተኛ የእግዚአብሔር ቃል ነውና እስኪ ይዩትና ቢያንስ ራሳቸው ይጠቀሙ። ከዛም በተረፈ ደግሞ ቤተክርስቲያኒቱ ላይ የሚያስተምሩት ሰባኪዎች፣ መምህራን እስቲ የቤተክርስቲያኒቱ አስተምሮ ይሄ ነው ብለው ከዛ በእምነት ከማይመስሉን ሰዎች አሰባሰብ ጋር የተያያዘውን ስብከት በዚህ እንዲያስተካክሉት ብዙም አልስማማባቸው ነገሮች አሉ ብዬሻለሁ። ያው ተቺ ብቻ እንዳልሆን ያንንም ጠቅሰው ለምንድን ነው በቤተክርስቲያን ስብከት ላይ ጩኸት አይደለም፣ መንጎራደድ አይደለም፣ ድንፋታም አይደለም። ስብከት ራስን ገዝቶ ተረጋግቶ ነጥቡንና መድረሻውን መነሻና መድረሻውን ሳይለቅ በሚስጥር ባህር ዋኝቶ ህዝቡን ማስተማር ነው። ይሄ ያለበት ስለሆነ ነው ለህዝቡ ይድረስ በሚል ወደዚህ ወደ ጽሁፍና ወደ ህትመት እንዲገባ ያደረግኩት። ሙሉውን 150ው በእጄ ነው የገለበጥኩት። ለእንትን አይደለም ማውራው። በጣም አድካሚ ነው ወደ ጽሁፍ መገልበጥ። አንደኛ እያቆምሽ ነው የምትጽፊው፣ ማረም ይፈልጋል። ከዛ ሆሄያቱን ማስተካከል ይፈልጋል። ወደ ጽሁፍ እንደገና ወደ ኮምፒውተር መጻፍ አለበት። ስትጽፊ እንደገና ይጠፋል። ብዙ ፈተና ነበረው። ግን እግዚአብሔር ይመስገን ፍሬው አፍርቶ ለዚህ በቅቷል።
በጣም ደስ ይላል። ምን ያህል ጊዜ ፈጀብህ?
ማዘጋጀት ስጀምር ከአንድ ዓመት ተኩል በላይ ወስዷል ጽሁፉን። ግን አሁንም ሙሉ ነው ማለት አልችልም። አንዳንድ ግድፈቶች ይኖሩበታል። የቃላት ግድፈቶች፣ የመሰረታዊ የሀሳብ ልዩነት የለውም። ግን እነሱንም አሁን ያሉት ስህተቶች የቃላት ስህተቱ የኔ ነው እንጂ የእሳቸው አይደለም። እሳቸው በድምፅ ስላስተላለፉት እኔ ነኝ። ያንን ደግሞ አንባቢዎች የጠመመውን አቅንተው የጎደለውን ሞልተው እንዲያነቡት በዚህ አጋጣሚ እጠይቃለሁ። ወደ 1 ዓመት ከ6 ወር አካባቢ ፈጅቶብኛል።
በጣም ጥሩ ነው። እኔም እንግዲህ አንድ የላክልኝን በድምጽ እያዳመጥኩ ነበር። ተረጋግተው ቁጭ ብለው በስነ ስርዓት እንደሚያስተምሩ፣ ልብ እንደሚሰርቅም ሲያስተምሩ እንግዲህ የሚገዛ አይነት ንግግር እንደሚያደርጉ አዳምጫለሁ። አንዱን በተለይ ደግሞ ለዚህ ለዛሬው ፕሮግራም አንተ እንድጠራ ያደረገኝ እንቁጣጣሽ ነው። ስለ ዘመን መለወጫ፣ ስለ በዓል አከባበር ያወሩትን እኔም እንግዲህ በድምጽ ሰምቻለሁኝ። አሁን ደግሞ ወደ ምዕራፍ 5 ነው የምወስድህ። እንቁጣጣሽ፣ ስለ እንቁጣጣሽ የተጻፈ ነገር አለ። እንግዲህ በዓል አክብረናል። መስከረም ላይ ነው ያለነው። ኢትዮጵያ የራሷ ዘመን አቆጣጠር አላት፣ የራሷ በዓላት ትርጓሜ አላትና እሳቸውም ቢሆኑ የተናገሩት ጽሁፉን ጽፈኸዋልና በአንተ አንደበት ነው የምንሰማው። እስኪ ስለ እንቁጣጣሽ ምን ትለናለህ?
እንቁጣጣሽ ብለው እንቁጣጣሽ ማለት ይላሉ እንቁ ዕጣ ወጣሽ ማለት ከኖህና ልጆቹ በኋላ ከጥፋት ዘመን በኋላ ኖህና ልጆቹ ምድርን በዕጣ ሲከፋፈሉ የካም ነገድ የደረሰው ኢትዮጵያ ነው። ካም የደረሰው ኢትዮጵያ ነው። ሴም፣ ካም፣ ያፌት ነው የሶስቱ ልጆቹና ካም ወደ ኢትዮጵያ ሲገባ ጤናማ አየሯን ለምለም ምድሯን አይቶ እንቁ ዕጣ ወጣችልን፣ ያማረ ዕጣ ወጣችልን ብሎ እንቁጣጣሽ እንዳላት እንቁጣጣሽ የምድር በአበባ በእንቁ አጌጠች ተንቆጠቆጠች ማለት ነው። ወደዚህ ሲገቡ ያዩት የመጀመሪያው አበባ በምድር ላይ የበቀለው በጥንተ ፍጥረት አደይ አበባና እንግጫ ነው። ሁለተኛ ከጥፋት ዘመን በኋላም ወደ ኢትዮጵያ ሲገቡ ኖህ በሰኔ ነው ከመርከብ የወጣውና በመስከረም ምድር ላይ የመጀመሪያው የበቀለው አበባ አደይ አበባና እንቁጣጣሽ ነው። አደዬ ይሉታል ትግሬዎች፣ እናት ማለት ነው። ከእናት ምድር የበቀለ አበባ ማለት ነውና ጥንተ ፍጥረት፣ ጥንተ ብርሃን፣ ጥንተ ዕለት ነው። ይሄ ዓለም የተፈጠረበት የመጀመሪያው ቀን መስከረም 1 ነው። ዓለም መፈጠሩን የሚገልጽበት አንደኛው ኢትዮጵያውያኖች እግዚአብሔር ለፍጥረት ሁሉ ያደረገውን ቸርነት፣ በጎነት ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረበትን ቀን ጥንተ ፍጥረት ብለው ጥንተ ብርሃን፣ ጥንተ ዕለት ብለው ያከብሩታል። ዋናው ባህሉ ይሄ ነው እንቁጣጣሽ። በሐዲስ ኪዳን ደግሞ ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ የሚባልበትም ምክንያት መጥምቀ መለኮት ቅዱስ ዮሐንስ በጳጉሜ ሄሮድስን የወንድምህን ሚስት ማግባት አይገባህም ብሎ ሲገስጸው አስሮት በመስከረም 2 ሰማዕትነቱን የተቀበለበት ዕለት ስለሆነ ቅዱስ ያሬድም ደግሞ በድጓው ላይ ይህንን ሳምንት ዮሐንስ ነው የሚለው እና በዚህ ምክንያት ከቅዱስ ያሬድ ጀምሮ ዮሐንስ ተብሏል ይሄ ሳምንት። እንደገና በወንጌል ቅዱስ ዮሐንስ ወልደ ነጎድጓድ ቀዳሚሁ ቃል ብሎ የፍጥረትን መጀመሪያ ሲናገር፣ ሙሴ ደግሞ በኦሪት ዘፍጥረት ምዕራፍ 1 በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብሎ ቀዳሚ ያለውና ሙሴ ቀዳሚ ያለውና ሐዋርያው ቅዱስ ዮሐንስ ቀዳሚሁ ቃል ያለው በኢየሱስ ክርስቶስ ዓለም እንደተፈጠረ ሁሉ በእርሱ ሆነ ብሎ በወንጌሉ ላይ እንደተናገረ ዓለምም የተፈጠረው በእግዚአብሔር ወልድ በቃልነቱ በኢየሱስ ክርስቶስ ስለሆነ አባቶቻችን ቅዱስ ዮሐንስ ብለውታል በዘመነ ሐዲስ። በቁጥር ልማድ ደግሞ ቁጥርን ወደፊትም ወደኋላ መቁጠር አለና ወደኋላ ሲቆጠር ዓለም የተፈጠረው በዘመነ ዮሐንስ ነው። ያንንም ለማስታወስ ጭምር ቅዱስ ዮሐንስ ብለውታል። በጥንት ጊዜ በአራቱ አፍላጋት በአራቱ ከዋክብት እንዲህ ያሉ ሰዎች ዘመንን መከፋፈል የተለመደ ስርዓት ነበር። በቤተ ክርስቲያንም በአራቱ ወንጌላውያን ዘመን ተከፍሎ እንዲጠራ ሲደረግ ይሄኛውም አንዱ ቅዱስ ዮሐንስ ተብሏል። ዓመተ ምሕረት የምንለው ደግሞ ጌታ ሲያስተምር በዮሐንስ በትንቢተ ኢሳይያስ ምዕራፍ 61 ላይ ያለውን ቃል ጠቅሶ የእግዚአብሔርን ዓመት ዓመተ ምሕረት ልለው መጣሁ ብሎ በተናገረበት መሰረት ዓመተ ምሕረት ብለን ይህንንም ከዛ ጋር አያይዘን እናከብረዋለን። በአጠቃላይ መስከረም ማለት ደግሞ ወሩም የምናከብርበት ወር መስከረም ነው። መስክ መስኮት ማለት ነው። የክረምቱ ዘመን አልቆ ወደ ብርሃኑ ዘመን የምንጠጋበት ለምለም ምድሩንና ያማረውን ቦታ ሁሉ መስክ ተብሎ ይጠራል እና መስከረምም ከዚህ መስክ ከዛ የተወሰደውና መስኮት ማለት ነው። የብርሃኑ የክረምቱ ዘመን ወጥቶ የበጋው የጥቢው ዘመን የሚገባበት አበቦች ከቅጠልነት ተክሎች ከቅጠልነት ወደ አበባነት ወደ ፍሬነት ወደ እሸትነት የሚደርሱበትን ነገር የሚገልጽ ስለሆነ በዚህ ተጠቃሎ ቅዱስ ዮሐንስ አዲስ ዓመት ርዕሰ አውደ ዓመት እንቁጣጣሽ ይባላል።
ትክክል ነው። እንግዲህ ተመልካቾችም መጽሐፉን ገዝተው ካነበቡት ከገጽ 50 ጀምሮ ስለ እንቁጣጣሽ በስፋት ተጽፏል። እንደው እዚህ ጋር ማንሳት የምፈልገው እንቁጣጣሽ ተብሎ ሀሳቡ ሲነገር የተለያዩ አስተምሮዎች እንዳሉ ይነገራል። ብዙ ናቸውና በክርስትና እምነትም ከድሮ ጀምሮ ሲሰበክ የነበረ በተለይ ከንግስት ሳባ ጋር ተያይዞ ወደ ኢየሩሳሌም በሄደችበት ወቅት ንጉሥ ሰለሞን እንቁለጣትሽ እንዲሆንሽ ብሎ እንቁ ሰጣት። ከዛ ጋር ተያይዞ እንቁጣጣሽ ይባላል የሚል አስተምህሮ አለ። ቅድምም አንተ እንዳነሳኸው እንግዲህ በኖህ ዘመን ካም አፍሪካ ሲደርሰው ከአፍሪካ መጀመሪያ ኢትዮጵያ ነው የደረሰው። ኢትዮጵያ ሲመጣ ሲረግጥ ያየው አበባ የመጀመሪያ አበባ አደይ አበባ እንደነበረ እኒህና ሌሎችም የተጠቀሱ ታሪኮች አሉ። የታሪክ መዝገብ እንደሚያሳየውና የተለያየ አስተምህሮ የኖረበት ምክንያት ምንድን ነው? የትኛው ነው ትክክለኛ ትርጓሜ ወይንስ ለእንቁጣጣሽ ሁሉም ሊሆን ይችላል ማለት ነው?
አለቃ ያንን አስተምህሮ አይቀበሉትም። ይሄ እንቁለጣጥሽ የሚለው እሱን አይቀበሉትም። ትክክለኛው መሰረቱ ይሄ ነው፣ አባቶቻችን ያስተማሩን ከመጽሐፍም ያገኘ ነው፣ በትምህርት ቤትም የተረዳ ነው፣ ይሄንን ነው የሚሉት። ግን አንዳንዴ ያው ሰዎች በራሳቸው የሚሄዱት ነገር አለ። እንደ አሁን የእውቀት ስለሆነ ይሄ ጉዳይ ብዙ እንትን አይልም። ግን መሰረታዊው ነገር አሁን ይሄ ነው የሊቃውንቱ ትልቁ ጥቅም ይሄ ነው። የብዥታ የሚፈጥረውን ሀሳብ አስታርቀው እውነተኛውን መንገድ ማሳየት። ይሄን ደግሞ አለቃ ነበሩ በጣም የተካኑበት ነው። ማለት በትምህርታቸው ዝም ብሎ የእውቀትን ብቻ አይደለም የአለቃ ትምህርት የመንፈስ ቅዱስም ገላጭነት ስለነበረው ብዙ ጊዜ ሲያስተምር እሳቸውም የሚሉት እኔ አሉ ለማስተማር ወደ መድረክ ስወጣ መጽሐፍ ተመልክቼ ቁጥርና ምዕራፍ አይቼ አይደለም እምወጣው፣ እወጣለሁ እዛ ላይ እሱ ያቀበለኝና የምናገረው ያሉትና በዚህ ደግሞ እኔ በጣም እርግጠኛ ነኝ የመንፈስ ቅዱስን ትምህርት እንደሚያስተምሩ ስለማቅ ይሄኛው ነው ትክክለኛው የሚል ነው እምነቴ።
እሺ እንግዲህ ያው ተመልካቾችም ያውቃሉ ብዬ አስባለሁ። የሚሆነውን እነሱ ይወስዳሉ። ታሪክ ግን ሁሉንም መዝግቦ አስቀምጧል። ሁሉም ስለ ኢትዮጵያ ነው፣ ሁሉም ስለ እንቁጣጣሽ ነው እና እውነት ነው የሚለውን ተመልካች ራሱ ያመነበትን መውሰድ ይችላል። እኛ የአለቃ አያሌውን ነው ያነሳ ነው ማለት ይቻላል። እዚሁ መጽሐፍ እዚሁ ምዕራፍ ላይ ስለ መስቀልም የተጻፈ አለ። አጠቃላይ ስለ ኢትዮጵያ የተለየች ሀገር ስለመሆኗም ተጽፏልና ስለሱ ንገረን እስኪ።
አዎ፣ መስቀል በብሉይ ኪዳን በዓለ መጸለት ተብሎ ይከበር የነበረ ነውና የሳምንት በዓል ነው በኦሪት ይከበር የነበረው። በአዲስ ኪዳን ግን ቤተክርስቲያን የኦሪትን ስርዓት ባትከተልም ወደ አዲስ ኪዳን ስርዓት ቀይረው ዘመነ መስቀል ተብሎ መስከረም 16 እስከ የካቲት 24 በቤተክርስቲያን ዘመነ መስቀል ተብሎ ነው የሚከበረው። እና ያ በንግስት እሌኒ ዘመን የጌታን መስቀል ከተቆፈረበት አውጥታ ለዓለም ለክርስቲያኖች የጌታን መስቀል ስላሳየች፣ በዛ ባገኘችው መስቀልም ብዙ ተአምራት ስለተደረገ እግዚአብሔር ይመስገን አሁንም እኛ የዛ በረከት ተሳታፊዎች ነን። በግሸን ይገኛል ያ መስቀል። ያንን ሁሉ ሂደት አድርገው አባቶቻችን ዘመነ መስቀልን መስከረም 17 ቀን በመስቀል ስም የመጀመሪያው ቤተ ክርስቲያን ተሰርቶ ቅዳሴ ቤቱ የተከበረበት ቀን ነው። መስቀሉ ተቆፍሮ የተገኘው መስከረም 10 ቀን ነው። ከመስከረም 10 ጀምረው እስከ ከመጋቢት 10 ጀምረው እስከ መስከረም 10 ቤተ ክርስቲያኑን ሰርተው መስከረም 17 ላይ ቅዳሴ ቤቱን አክብረዋል። በዚህም መሰረት ንግስት እሌኒ ደመራ ደምራ ዕጣን አጭሳ የመስቀሉን ቦታ እንዳገኘችው ሁሉ ክርስቲያኖችም ያንን ምልክት ለማድረግ ደመራ ደምረው በየአደባባዩ ያንን በዓል ከዋዜማው ጀምሮ መብራት አብርተው በልዩ ልዩ ዝማሬ እያከበሩ እግዚአብሔርን ያመሰግናሉ። የመስቀሉንም በረከት ይታደላሉ። በመስቀል ምልክት ግንባራቸው ላይ ምልክት ያደርጋሉ፣ ልብሳቸው ላይ ምልክት ያደርጋሉ፣ ቤታቸው ላይ ምልክት ያደርጋሉ። ብዙ መስቀሉን የሚገልጽ የመስቀሉን ፍቅር የሚናገሩበትን ምልክት ያደርጋሉ። በዛ ምክንያት ነው ኢትዮጵያ መስቀልን የምታከብረው። እንግዲህ በአጭሩ ይሄን ይመስላል እንግዲህ መስቀል የምናከብርበት። በተለያየ መንገዱም ደግሞ ኢትዮጵያ ውስጥ ባሉ የተለያዩ ነገዶች መስቀል ከሃይማኖታዊ በዓልነቱ አልፎ ባህላዊ በዓል ሆኗል። በጉራጌ ብንሄድ፣ በሀዲያ ብንሄድ፣ በወላይታ ብንሄድ፣ በጋሞ ብንሄድ፣ ደቡብ ክፍለ ሀገር ውስጥ ባሉት በአብዛኛዎቹ መስቀል ከሃይማኖታዊ በዓልነቱ አልፎ ባህላዊ ሃይማኖት ሆኗል። ባህላዊ ስርዓትን ይዟል። ይሄ ምን ያሳያል? ኢትዮጵያ ውስጥ ምን ያህል ክርስትና ጠልቆ ሰርጾ እንደተሰበከና እንደተነገረ፣ ህዝቡም በክርስትና ሃይማኖት ምን ያህል ጸንቶ እንደኖረ የሚያሳይበት አንዱ ገጽታው ይሄ ነው።
ትክክል ነው። እንግዲህ ተመልካቾችም መጽሐፉን አግኝተው ገዝተው ማንበብ እንዲችሉ የሚያደርጋቸውን ሀሳብ በተለይ ደግሞ እኛ ያነሳነው አንድ ምዕራፍ ነው። አንተ ይሄን መጽሐፍ ሊያነቡት እንዲያነቡ የሚያጓጓቸው ምንድን ነው የሚለውን ጠቃቅሰህ ንገራቸው። አሁን ሃይማኖታዊ ዳራውን ያወራ ነው፣ ባህልና ታሪክ አለው መጽሐፉና ከነሱም ትንሽ ትንሽ ቀነጫጭበህ እድሉን ልስጥህና መጽሐፉን እንዲያነቡት እስኪ ንገራቸው። እነዚህ እነዚህም ተካተዋል ብለህ።
በጣም አመሰግናለሁ። እውነት ነው። አሁን ርዕሱ እንደሚለው የኢትዮጵያ ሃይማኖት ባህልና ታሪክ ነው የሚለው። ኢትዮጵያና የኢትዮጵያ ቤተክርስቲያን የአንድ ሳንቲም ሁለት ገጽታዎች ናቸው። ኢትዮጵያን ሲያነሱ የኢትዮጵያ ቤተክርስቲያንን አለማንሳት አይቻልም እና ስጋና ደም ናቸው። አጥንት ጅማት ተዋቅረው አንድን ሰው እንደሚያደርጉት ኢትዮጵያንም በሃይማኖት፣ በሃይማኖታዊ ታሪክ፣ በባህሏ፣ በታሪኳ የተዋቀረች ናት። እዚህ ላይ አሁን እኔ ብዙ የቅርብ ጊዜ ታሪኮች፣ ስነ ቃሎች አሉ። በጣም በተለይ እንደዚህ በስነ ጽሁፍ ደረጃ ለሚማሩ ሰዎች፣ ስነ ጽሁፍ ፍቅር ላላቸው ሰዎች ይህን መጽሐፍ ቢያነቡት አንደኛ የቋንቋው ጥራት ራሱ አንድ የጥናት መስክ ነው። የሚያስረዱበት መንገድ የሃይማኖት ተማሪዎች፣ አሁን የኮሌጅ ተማሪዎች፣ በቴዎሎጂ የሚማሩት፣ ስነ መለኮትን የሚማሩ ተማሪዎች ይህንን ቢያጠኑት እውነተኛውን ነገር ያዩበታል። ታሪክ የሚፈልጉ ሰዎች በተለይ በኃይለ ሥላሴ ጊዜ፣ ከዛም በፊት ስለነበረው ጊዜ አንድ እዚህ ላይ ምን ይጠቅሳሉ? አጼ እስክንድር ወደ አዳሎች ጋር ለዘመቻ ሲወጣ አባቱን አባ አባ ጸልይልኝ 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 ይላቸው። እንዴ ምን ነው ደጋግመህ ጠየቅከኝሳ ሲለው፣ አይ እኔ ሄጄ ድል አድርጌ ቢመጣ እሱ እኮ የሚጸልይለት አባት ስላለው ነው። ብሞት ግን የሚጸልይለት አባት የለውም ተብሎ አንተ እንዳትወቀስ ነው ብለው እንዲህ በነገስታቱ ዘመን የተደረጉ ንግግሮችን፣ አሁን ጎጃም እና በአፄ ዮሐንስ ሲመዘበር በጣም ጥፋት ደርሷል ጎጃም ላይ እና ደጃዝማች በሻ የሚባሉ አንድ የተናገሩት ነገር አለ። አረ ምን ይሆን እርቁ የፈረሰ፣ የሚሞት ሰው አለ ቀኑ የደረሰ ብለው ተናገሩና ሄደው እዛ ላይ ሞቱ። እና ያንን መነሻውን ታሪክ ይናገራሉ። ያ የተደረገበትን ምክንያቱን እዚህ መጽሐፍ ውስጥ አለ። እንደዚሁ ብዙ ብዙ ትምህርታቸው መጀመሪያ የዕለቱን ባህል፣ የዕለቱን ሃይማኖታዊ መነሻ ይዘው ያስተምሩና ከዛ ከባህል ጋር አሁን ካለንበት ወቅታዊ ሁኔታ ጋር ያያይዙታል። በደርግ ሰዓት ኮሎኔል መንግስቱ ምን እንዳደረጋቸው የተካተተበት ታሪክ አለ።
ምን እንደመለሱ የተደረገበት ታሪክ አለ። በኃይለ ሥላሴ ጊዜ ምን እንዳሉ ምን እንደመለሱ ያለበት ታሪክ አለ። ብዙ ሰፊ ነው እንዳለ። እንደውም እኔ ሃይማኖታዊውን ሃይማኖታዊ ሰው ነው የሚረዳው፣ ታሪካዊውን ነገር ግን ለመላው ኢትዮጵያዊ የሚሆን ነው። ከሃይማኖት ውጭ የሆነ ሰው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ያልሆነም ሰው ቢያነበው ብዙ ነገር ያገኝበታል። ኢትዮጵያዊነትን በደንብ ይረዳበታል። አሁን ችግራችን ወደ አንድ ጎጥ ብቻ ነው ተሰብስበን ያለ ነው። ሰፋ ያለ ነገር እይታ ሊኖረን የሚችልበት መንገድ የለም። አባቶቻችን ግን ሰፊ አስተሳሰብ ነበራቸው። ለምንድን ነው አሁን ጠበን እዛች አንድ አውራጃ ውስጥ ልንሰበሰብ የቻልነው? አንዱ በጎጥ ይሰበሰባል፣ አንዱ በጥቅም ይሰበሰባል፣ አንዱ በስልጣን ይሰበሰባል። ይሄ አይጠቅመንም እና የሚጠቅመን ግን ኢትዮጵያዊነት ነው ይላሉ። ኢትዮጵያዊነት ደግሞ እንዴት ነው? ስሪቱ እንዴት ነው? ሂደቱ እንዴት ነው? እንዴት ነው የተዋቀረው የሚለውን ነገር በደንብ ፍንትው አድርጎ ያስረዳል። እኔ ብዙ ማለት ይቻላል፣ ግን መጽሐፉን ሲይዙት የበለጠ እኔ ከነገርኳቸው በላይ ይረዱታል ብዬ ነው የማስበው።
እንግዲህ ከ1 እስከ 3 ነው ያለው። በቅርቡ ይወጣል 2 እና 3ም ገዝታችሁ እንድታነቡት እንጋብዛለን። እኛም እስኪ ይህን ሁሉ ካለን ስለ አለቃ አያሌው የተወሰነ ነገር ሳንል ማለፍ የለብንም እና ይሄንንም ለትውልድ ያበረከቱልን እሳቸው ናቸው። እንደው የመጨረሻ ዘመናቸው ምን ይመስል እንደነበር አንተም በቅርበት ስለምታውቅ እንዴት ነበረ ሲኖሩ የነበሩት የሚለውን አጠቃላይ ነገር ዳሰን አስተላልፈውም ያለፉት ነገር ካለ እሱን አንስተን እናገባድዳለን።
ኑሯቸው ይታወቃል። በጣም አስከፊ ሁኔታ ነው ያለፉት በግፍ። ግን ምንድን ነው ያለው? በዓለም ሳላችሁ መከራ አለባችሁ፣ እኔ ዓለሙን ድል እንደነሳሁት እናንተም ዓለሙን ድል ትነሱታላችሁ ነው ያለው ጌታና የክርስቶስ የሆነ ሁሉ መከራ ይጠብቀዋል። በዚህ ዓለም ላይ ድሎት ቅንጦት የለውም። አሁን ነው የክርስቶስ ሆነው በቅንጦት መኖር የለመዱት አሁን ያሉት አባቶቻችን ናቸው። የበፊቶቹ ግን በክርስቶስ ሆነው በችግር በመከራ ነው። ወንጌልም ለዓለም የተስፋፋችው በዛ አይነት ባህሪ ነው እንጂ በቅንጦት በድሎት በምቾት ወንጌል አልተስፋፋችም። የእሳቸው ሕይወታቸው የመከራ ሕይወት ነው። በዚህም ብቻ አይደለም፣ መላ ዘመናቸው የመከራ ሕይወት ነው። ሁሌ ግን እግዚአብሔር እየጠበቃቸው መልካሙን እያደረገላቸው ከብዙ ነገር እየታደጋቸው እዚህ ደርሰዋልና። በእርግጥ እኔ ባረፉ ጊዜ እኔ አልነበርኩም እሳቸው ጋር፣ ሌላ ቦታ ነበርኩ፣ ወደ ገዳም ነበርኩኝ። ግን ሲነግሩኝ የነበሩት ሰዎች ልክ እንደ ቅዱሳን አሟሟት ቤታቸው በማዕጠንት በዕጣን መዓዛ ተሞልቶ እንደነበር እና ምልክት ታይቶ እንደነበር እና ይህንንም ደግሞ አልጠራጠርም። በሕይወታቸው ብዙ ጊዜ የራእይ የህልም መልእክት ይደርሳቸው ስለነበር ይነግሩንም ስለነበር እና ያም ነው እሳቸውን ለዚህ ደረጃ ያበቃቸው። አንዴ ምንድን ነው ያሉት፣ እንደውም ከመገናኛ ብዙሃን የሰማሁት ቀልድ ነው ብለው የነገሩን፣ አንድ ሌባ ሊሰርቅ ይገባል አሉ ወደ ቤት። ከዛ ውሻው በጣም ሲጮህ ባለቤቱ ይነሳና ልክ በር ከፍቶ ሲወጣ ሌባው ሮጦ እንዲህ ጥሻ ነገር ውስጥ ይደበቃል። ከዛ ዞር ዞር ብሎ ያይና አይ ይሄ ውሻ ዝም ብሎ እየጮኸ እንቅልፌን ከለከለኝ ብሎ ሊገባ ሲል ሌባው ከዛ ውስጥ ሆኖ ነው ያንተን እንቅልፍ ብቻ አይደለም የከለከለ እኔንም ስራ አስፈታኝ አለው። እኔ ማለት እንደዛ ውሻ ነኝ አሉ። እኔ ስጮህ አባ ጳውሎስና የእሳቸው ተባባሪዎች ስራ አስፈታን ይላሉ፣ ስራችንን እንዳንሰራ አደረገን ይላሉ። ምዕመናን ደግሞ ለምን ከእንቅልፋችን ይቀሰቅሰናል እያሉኝ በሁለቱም የተጠላው ሰው ነኝ እኔ ብለው ነው። ዘመናቸው ይሄ ነው። ግን እግዚአብሔር ይመስገን ጊዜ ደርሷል፣ ወቅት ገጥሟል። ልጆቻችን አለን። የእሳቸውን ታሪክ አቅማችን እስከፈቀደ ድረስ ለዓለም እናስተዋውቀዋለን፣ ለዓለም እናደርሰዋለን። ይሄ ከዚህ ጊዜ በኋላ ያለው ደግሞ የእሳቸው ጊዜ ነው። ትውልዱ ሁሉ እሳቸውን የሚፈልግበት ጊዜ ነው። ሄዶ መቃብራቸው ላይ የሚያለቅስበት የሚማጸንበት ጊዜ ነው። በቤተ ክርስቲያንም ትንቢት አለ፣ ካህናት ጠፍቶ መቃብራቸው ላይ ታለቅሳላችሁ። አሁንም ያ ነው የሆነው። ዛለው ሁሉም መስቀል ስለያዘ ካህን አይደለም፣ በሃይማኖት ነው እግዚአብሔር ይፍታ ማለት የሚቻለውና እሳቸው ገና ወደፊት የሚያበሩ እንቁ ናቸው፣ ኮከብ ናቸው ለኢትዮጵያ።
በጣም ነው ከልብ የምናመሰግነው። አንተም እዚህ ድረስ መጥተህ እንግዲህ ጥሩ ቆይታ ነው ያደረግነው። ተመልካቾቻችን ዛሬ እንግዲህ በተለይ መጽሐፍ ላይ ትኩረት ያደረግነው በመጽሐፎችም በጋዜጦች በመጽሔቶች የወጡ ጽሁፎችን ስለምንዳስስ ነው። በተለይ በዓል ስለሆነ በዓመቱ መጀመሪያ መስከረም የመጀመሪያው ሰኞ ላይ ነው የምንገኘው።
ፖለቲካዊ ነገሮችን ከምናይ፣ ሌሎች ነገሮችን ከምናነሳ ስለ ኢትዮጵያ የተለየ ባህላዊ፣ ታሪካዊና ሃይማኖታዊ ሁኔታን እንዳስስ በሚል ሀሳብ ነው የመጽሐፍ ደራሲ የጋበዝንበት ምክንያት ይሄ ነው። እንግዲህ ጥሩ ቆይታ አድርገናል ብዬ አስባለሁኝ። መጽሐፉን ገዝታችሁ እንድታነቡት በናሁ ቴሌቪዥን ስም እጋብዛለሁ። ስለመጣህ ቆይታ ስላደረግን ደራሲ ዳንኤል በጣም ከልብ ነው የማመሰግነው። ተመልካቾቻችንም አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሳምንት ናሁ ፕሬስ ፕሮግራም ይቀጥላል። ለዛሬው አብሮነታችሁ ከኛ ጋር ስለነበር ከልብ አመሰግናለሁኝ። ፕሮግራሙን እየመራሁ እኔ ትዕግስት ንጉሴ አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት ጤና ይስጥልን።